السلام عليكم ورحمة الله وبركاته። ውድ የቻናሌ ቤተሰቦች እንዴት ናችሁልኝ? ለዚህ ቤት አዲስ ከሆናችሁ like፣ subscribe ማድረጋችሁን እንዳትረሱ። ለምታበረታቱኝ ከልብ አመሰግናለሁ። የሁላችሁንም comment አንብቤ ያለሁኝ። አንዳንዶቻችሁ የሄሉ አባት ከሄዱበት ተመለሱ እንዴ? ማርክስ ዛሬ አይመጣም ወይ? የሄሉስ ነገር እንዴት ነው? ራቢያ ንገሪን እና አስቀድመሽ ደግሞ ምስጢር አታውጪ ብላችሁኛል ማለት ነው። ሁሉንም ነገር ዛሬ እነግራችኋለሁ። እኔ አስቀድሜ የምናገረው እናንተ እንዳትጨናነቁ ብዬ ነው ውድ ቤተሰቦቼ፣ እና ካሁን ጀምሬ አላወጣም ማለት ነው። የሄሉ አባት ከሄዱበት ተመልሰዋል። ግን በቃ ደስ የሚለውን ዜና አሁን ላይ ቢነግሩን ከምንም በላይ ደስ ይለናል ማለት ነው። በቃ ምንም አይነት ፕሮግራም ምንም ምንም ሳያዘጋጁ ዝም ብሎ ቢነግሩን በጣም ደስ ይለናል ማለት ነው። እና የዊና እናት እንዴት ነው በህይወት አለች የለችም የሚልም ሰው አለ። እናታቸው በህይወት አለች ማለት ነው። እና የተደበቀው አባታቸው የደበቃቸው ሚስጥር ሁሉ ስለነገራቸው በዛ ልባቸው ስለተሰበረ ነው ሄሉ ሚዲያ ላይ አልወጣም ያለችው እንጂ ከማርክ ጋር ተጣልተው ሌላ ነገር አይደለም። አሁንም ዝምድና የላቸውም ተብሏል እንደሰማሁት ማለት ነው። በቃ ተጣርቶ እናታቸውም አለችበት ታውቆ ምንም አይነት ዝምድና የላቸውም። ግን እናታቸው ጋር ለማገናኘት እኔ እንጃ የፈሩበት ምክንያት ምን እንደው ብቻ አላቅም። እና ቢነግሯቸው ቢያገናኟቸው በጣም ደስ ይላል። እና ታሪኩ በጣም ልብ የሚሰብር ነው። ምክንያቱም አንዳንድ ሰው የሆነ ነገር ጠጥቶም ሆነ ቀምሶም ምንም ነገር እኮ አይደብቁም። ሁሉን ነገር የበደሏቸውን ሁሉም ነገር ዝርግፍ አድርገው ስለሆነ የሚነግሯቸው ሄሉ በዛ በዛ በጣም ልቧ ተሰብሯል። እናቷ ምን እንደምትመስል አታውቃትም። እና በቃ ታሪኩን ሁሉን ነገር ምንም ሳይደብቁ ስለተናገረ ከምር በጣም ከፍቷታል። በዛ ልቧ በጣም ተሰብሯል እንጂ በቃ ቪዲዮ መስራት እኮ ይችላሉ። አልተጣሉም እኮ ማርክና ሄሉ ተጣልተዋል? አልተጣሉም። ምንም አይነት ነገር ቢፈጠር ስላልተጣሉ አብረው እኮ መጥተው ቪዲዮ መስራት ይችላል። ግን የሄሉም ልብ ተሰብሯል፣ የማርክም ልብ ተሰብሯል። ምክንያቱም የሚስቱን የፍቅረኛውን የሚስቱን ታሪክ ሲሰማ እንዴት ልቡ አይሰበርም? ይህም ማሰብ አለባቸው። አንዳንዶቻችሁ እንደዚህ ሆነው ነው እንደዚህ ነው እያላችሁ ተመልካቾቻችሁን ባታስጨንቋቸው አሪፍ ነው። ምክንያቱም ያውም ቡታጀራ ላይ ሆናችሁ እውነታውን የምታውቁ ዩቱበሮች እናንተ ብሳችኋል ተመልካችንን ማስጨነቅ ማለት ነው። እኛ ደግሞ እያንዳንዱ እውነታ እርሜ ለብራችን ካርዳችን ገዝተን ሁሉን ነገር እናጣራለን ማለት ነው። እና መጨረሻ ላይ ደስ ይላል ሁሉም ነገር በቃ ህልማቸው ሁሉም ነገር እንደሚሳካ አንድ ቀን ይሳካል፣ ደስታ ነው። ግን አንደኛ እንደዚህ ዝምድናም ቢኖራቸው እንዴት እነሱ ታልተጣሉ አይመጡም እንዴ? ቪዲዮ አይሰሩም እንዴ? እናንተ እስኪ በራሳችሁ ላይ ሁኑና ፍረዱት። እናታችሁ ምንም ነገር እናንተ የማታውቋት ታሪኩ እንዲህ ነው እንዲህ ነው ተብሎ በኋላ ሲነገራችሁ እንዴት ደፍራችሁ ነው ካሜራ ላይ የምትወጡት? እንዴት ብላችሁ ነው የምትናገሩት? ልባችሁ አይሰበርም? እነዚህ ልጆች ጊዜ ስጡን ብለዋል። ጊዜ በጣም ያስፈልጋቸዋል። ከምር ነው ወደ ራሳቸው እስከሚመለሱ ድረስ ማለት ነው። ያውም ለዊና በቃ ከመጀመሪያ እስከ መጨረሻ አልነገሩትም። ጫፍ ጫፏን ነው የነገሩት ማለት ነው። ያው ዊና ትዕግስት ስለሌለው አባቱ ለዊና ሁሉን ነገር አልነገረውም። የነገራቸው ለማርክና ለሄሉ ነው ሁሉን ነገር የነገራቸው። ከዛ በኋላ ነው ሄሉና ማርክ ለዊና ትንስ ትንስ ነው የነገሩት እንጂ አባታቸው ሙሉ በሙሉ የነገራቸውን ታሪክ ቢነግሩት ዊና ራሱ ወደ ካሜራ መምጣት አይፈልግም ነበር። እና እውነታውን ለምንድን ነው በቃ እንደዚህ ሆነናል ብላችሁ ተናገሩ፣ አለቅ። ተመልካችንን አታስጨንቁ። እኛ እኮ በጣም ነው የምንወዳችሁ፣ በጣም ነው የምናከብራችሁ። እና ተመልካችንን ባታስጨንቁ እናንተ ደግሞ አትጨነቁ። ምክንያቱም እነሱም በእነሱ ላይም አይፈረድም።
ጊዜ ስጡን እኮ ብለዋል አይደል? ጊዜ ስጧቸው። ልባቸው ተሰብሯል። ባለፈው ዊና ሲያለቅስ አላያችሁ? ስለ እናቱ ሁሉን ነገር እስኪ ቪዲዮውን ሄዳችሁ አዳምጡ። አሁን ስለ እናቱ ታሪክ ትንሽ ነገር ሲሰማ እንዴት አያለቅስም? ያለቅሳል። እና ሄሉ እንደዚህ ሆነች ምናምን የምትሉ ሄሉ ደህና ናት፣ ግን ካሜራ ላይ ወጥታ እንደዚህ ቪዲዮ እንደፊቱ በፍቅር ለመስራት አልቻለችም። ውድ ቤተሰቦቼ እናንተ ግን ሚስጥር አታውጭ እያላችሁ እኔ እያወጣሁኝ ነው ያለሁት። ምክንያቱም እናንተ ትትጨነቁ እኔ አልወድም በፍጹም ማለት ነው። ለዛ ነው እንጂ አንድ ሰው የአንድ ሰውን ሚስጥር የሰማሁትን መናገር የለብኝም። ትክክል ናችሁ። ግን ፍርጥ አድርገን ካልነገርናቸው አንዳንዶቹ አይገባቸውም። ለዛ ነው እንጂ በእኔ ላይም አትፍረዱብኝ። ራቢያ ቀድመሽ አትናገሪ ሊከታተሉሽ ይችላሉ ምናምን ብላችሁኛል ማለት ነው። አዎ በደንብ አድርገው እንደሚከታተሉም አውቃለሁ። ምክንያቱም ብዙ ሰው የኔን ቪዲዮ share አድርገውታል፣ በቲክቶክም በሁሉም share አድርገውታል። በእኔ ደግሞ የተጽናኑ እህቶች አሉ። በቃ እኔ ሌላውን ተውትና አንድን ሰው ከጭንቀት ማዳኔ ለእኔ በጣም ደስታዬ ነው። እና ዛሬ ከካሜራ ጀርባ የመጣሁት ስላልተመቸኝ ነው። ውድ ቤተሰቦች ታውቁታላችሁ፣ ስራ ያው ስለሚበዛብኝ ለዛ ነው ማለት ነው። እና ብዙ ልጆች text ጽፋችሁልኛል፣ comment ላይም ጽፋችሁልኛል። ሁላችሁንም ከልብ ከልብ ነው የማመሰግነው። እና ዝም ብላችሁ መጨረሻውን እውት ማለት ነው። ዛሬ ማርክ ይዘውት ይመጣሉ ማለት ነው። ያቺ የተከራያት ቤት ያቺ አልጋ መቼም ፈርዶባታል። እዛች ላይ ነው ድብርቱንም ምኑንም የሚያሳልፈውና በቃ አላደል አሁን ላይ ለሱ ስላልነገሩት አይ ዝምድና የላችሁም ተብሏል እንደዚህ ነው ብሎ ስላልነገሯቸው መጨነቃቸው መጠበባቸው አይቀርም። ይህን ነገር አሁን ላይ ያልነገሯቸው እኔ እንደማስበው በእውነተኛ ፍቅር ላይ እንዴት ያለ ፈተና እንዲማሩበት ይፈልጋሉ መሰል። ወደ ትዳር ሲገቡ ጠንካራ እንዲሆኑ ለሌላውም ትምህርት ይሆናል ብለው ስላሰቡ መሰለኝ ቶሎ ያልነገሯቸው ማለት ነው። እኔ ግን እኔ አልችልም፣ እኔ ቶሎ ካልነገሩኝ እኔ አልችልም። ግን የምትጨናነቁ ደግሞ የማታምኑ ሰዎች እዛ ባለ ሰው እነሱ ጋር ሳይሆን እነሱ አይነግሯችሁም ማለት ነው። ግን እዛ በምታውቁት ጎረቤት ባለ የሀገራቸው ልጆች እዛ አብረው የሚበሉ የሚጠጡ ብዙ ስላሉ በነዛ ደውላችሁ ማረጋገጥና ከጭንቀት መውጣት ትችላላችሁ። ብዙዎቻችሁ ራቢያ ካርዱን እኛ እንሙላልሽ ያላችሁኝ ያላችሁ እህቶቼ ከልብ አመሰግናለሁኝ። እኔ ዛሬና ነገ እኮ እሰራለሁ ብር አለኝ። ለእነሱ ያልሆነ ነገር ደግሞ ለምን ብጥስጥስ አይልም። ምክንያቱም በጣም ነው የምወዳቸው፣ በጣም ነው እኔ ቡታጀራዎች በጣም ነው የምወዳቸው፣ ከምር ነው የምላችሁ። እና አብሽሩልኝ፣ ምንም አይነት ጭንቀት ምናምን ምናምን አስወግዱ። ማንም ጭንቀት የሚሰራ ቪዲዮ እያያችሁ አትጨነቁ። ምክንያቱም እነሱ እውነታውን አይነግሯችሁም። ምክንያቱም ለምንድን ነው እንደዚህ ያልሽው፣ ማን ነግሯችሁ ነው፣ ማን ንገሪን ምናምን ብለው ስለሚይዟቸው እዛ አብረው የሚበሉ የሚጠጡ ሰዎች እውነታውን እናገኛለን ብላችሁ እንደው ተሳስታችኋል ማለት ነው ውድ ቤተሰቦቼ። እና እኔ አንዳንድ ጊዜ ግርም የሚለኝ በሃይማኖት ምናምን የሚምሉ ስለ ሃይማኖት ደግሞ እየገቡ ያሉ ሰዎች አሉና እናንተ ደግሞ ተጠንቀቁ። አንድ በሃይማኖት የሆነ ነገር ካላችሁ ወደ ሌላ ነው የሚያዞርባችሁና ስለዚህ ነገር አታውሩ። ደውላችሁ ያገኛችሁትን መረጃ ዝም ብላችሁ ንገሩ። ካመኗችሁ ይመኗችሁ፣ ካላመኗችሁ ደግሞ ችግር የለም ማለት ነው። መጨረሻው ምን እንደሆነ ሲያውቁት የዛ ጊዜ መጥተው ያመሰግኗችኋል ማለት ነው። ብዙዎቻችሁ comment ላይ 50K እናስገባት ራቢያ ብላችኋል። 50K ቀርቶ መቼ 10K አስገባችሁ? ይከምር እኔ 50K አስገቡኝ አልላችሁም። 10K ካስገባችሁኝ ያኔ የእነሱ ደስታ ቀን የኔም ደስታ ማክበር እፈልጋለሁ። በቃ እኔ እንጃ እነሱ ሄሉና ማርክ አንድ ላይ ሲመጡ እኔ ምን እንደምሆን አልችልም። ቪዲዮ እንዴት እንደምሰራ አልችልም፣ በደስታ ብዛት ማለት ነው። ያ ቀን እኔ በጣም እየናፈቀኝ ነው ማለት ነው። እና ውድ ቤተሰቦቼ አትጨናነቁ ነው የምላችሁ ማለት ነው። እና ስለ ሩታዬ ደግሞ ወንድሟ ምናምን ብዬ ትናንትና ነግሬያችሁ ነበረ። አብርሽ እንዳይሰማ ምናምን ራቢ አታውጭም ብላችሁኛል። ራሱ ያወጣላችኋል። እኔ በጣም ፈርቻለሁኝ። እንደሰማሁት ከሆነ ስለ ሩታ ያለው ግብግብ ግን መጨረሻ ላይ ይፈታል። እህቷም ስላለች እናቷም ስለምታግዛቸው ሊፈታ ይችላል። ግን አብርሽ ደግሞ ትዕግስት የለውም ታውቃላችሁ፣ ሰብር የለውም፣ ትዕግስት የለውም። እና በጣም ፈርቻለሁ ውድ ቤተሰቦቼ እና ሁላችሁንም እወዳችኋለሁኝ። ወደ ስራ ልገባ ነው። Like subscribe ማድረጋችሁ እንዳትረሱ። ሁላችሁም ውድድድ